ቅድም አንድ ጉዳይ ላይ አንስቼ ነበረ፣ ከእሱ ጋር መጨረሻ ያረኳቸው ንግግሮች የሚለው እና እሱ ላይ ከናዝሬት ስብሰባ በኋላ ስንመለስ ናዝሬት ስብሰባ ላይ ምን አነሳ? አሁን የወጡ ልጆች፣ በቅርብ ጊዜ የወጡ ልጆች ደግሞ ከገንዘብ ጋር በተገናኘና ከሴት ጋር በተገናኘ ስሜን እያጠፉ ነው ምናምን ብሎ ለዛ ለነበሩት አመራሮች ተናገረ። So ይሄ የተለመደ ነው። ራሳቸው የሚያደርጉትን ነገር ወደ እኔ አስወርተው፣ ቀድሞ አስወርተው አየሩን ለመያዝ ምናምን እንደዛ ነው አለ እና አወራ። እኔ እዛው ውስጥ ቁጭ ብዬ የማስበው ምንድን ነው፣ ይችን ነበር ልትጠይቀኝ የፈለግከው እላለሁ በውስጤ፣ ምክንያቱም case ኦቹን ስለማውቃቸው። So ስንመለስ፣ አሁንም ብቻችንን ስንመለስ ጉዳዩ ተነሳ። ቅድም የተነሳውን ወሬ ወይም ሀሳብ ልጠይቀኝ የፈለግከው መልሼልሃለሁ ስለው አልመለስክልኝም አለኝ። So ወደ ቀጥታው ናና ጠይቀኝ አልኩት። ወደምትፈልገው ናና ጠይቀኝ አልኩት። አንተ ልታወራ እንኳን ባትፈልግ እያደረግኩ ያሉትን ነገር፣ አንተ ላይ እያደረግኩ ያለሁትን ነገር ልንገርህ አልኩት። እኔ እዚህ ቤት ገብቼ የሰራሁትን ስራ ታውቃለህ። የራሴን ኑሮ፣ የራሴን መንገድ ምናምን መስዋዕት ሁሉ አድርጌ ምናልባት 5 ዓመት በነፃ፣ የመጀመሪያው 5 ዓመት ነው እንደውም ከባድ፣ ከዜሮ ስለሆነ የተጀመረው ማለት ነው። ያን ሁሉ ሳረግ አንድ የእግዚአብሔርን ስራ እየሰራ ያለው ሰው ነኝ። እንደዛ ብዬ ነው ያሰብኩት። So ከቅርብ ጊዜ ወዲህ ግን ስለ አንተ አንዳንድ ነገሮች ሰማሁ። የሰማሁት ምንድን ነው? ቅድም አንስቼዋለሁ፣ ይቅርታ። አንዳንድ ልጆች ከዝሙት ጋር ከገንዘብ ጋር በተገናኘ የሚወራባቸው ነገር አለና maturity level ላይ ስላልደረሱ ነው የሚያደርጉት፣ ዘላለም mature ስለሆነ ነው ዝም የሚላቸው፣ ሲያድግ ይተዋሉ ምናምን የሚል ነበር። በኋላ ላይ ግን አንተ የዛን case እንዳለ ሰማሁኝ አልኩት። ምናልባት ሰው ላያምነኝ ይችላል። ይሄንን ነገር የሰማሁኝ ቀን ልቤን አሞኛል አለ። 8 ዓመት፣ 9 ዓመት፣ 8 ዓመት 9 ዓመት አብሬው ተቀምጬ አንድም ቀን በዝሙት ጉዳይ ላይ ተጠራጥሬው አላውቅም። አንድም ቀን። የሰማው ቀን heart ኤ ነው የነገረችኝ እህት ስትነግረኝ እኔ ልቤን ነው ያዝኩት። Shocked ነው የሆንኩት። ከዛ በኋላ ግን በሚቀጥሉት ቀናት ወደ ምንድን ነው የመጣሁት? እማውቃቸውን ታሪኮች ነው መገጣጠም የጀመርኩት፣ የሰማኋቸውን ታሪኮች። So ምንድን ነው ይሄ ነገር? ስለዚህ inner circle ኡ ላይ ያሉትን ሰዎች፣ የወጡ ብዙ ልጆች ነበሩ በወቅቱ፣ ያልወጡትንም ጭምር ምንድን ነው የምታውቁት? በግል ህይወቱና ልምምዱ ዘላለም በጣም ትልቁ እንግዲህ ትልቁ quality፣ quality እንኳን አይባልም፣ ትልቁ አቅሙ ማስመሰል ችሎታው አንተ ጋር ሲመጣ ለአንተ የሚሆን mentality ገጸ ባህሪ ተላብሶ ነው የሚመጣው። By the way ዘላለም መድረክ ላይ ገጸ ባህሪ ተላብሶ ነው የሚሰብከው። ብዙ ሰዎች ዘላለምን የሚያውቁት ወይም ደግሞ አንተ ዘላለምን criticize አድርግ የሚሰሩ ሰዎች ዘላለምን በመድረክ የሚያውቁ ሰዎች ብቻ ናቸው። መድረክ ላይ በእግዚአብሔር ቃል የተሸፈነ ነው ሰውየው። ከሚያወራቸው ነገሮች የተነሳ እውነተኛ ነው የሚመስለው። In action ግን he's an evil፣ በድርጊት ማለት ነው። So እዛ ላይ ምንድን ነው ያነሳሁት? መጨረሻ ላይ ከእሱ ጋር ሳወራ ይሄን ወሬ ሰምቼብሃለሁ አልኩት። አሁን እውነቱን ልንገር አልኩት። በሁለት ጉዳይ ላይ አንተ ላይ investigation ልክ ፍርድ ቤት ፋይል እንደሚከፍተው ከፍቼብሃለሁ አልኩት። So ብዙ ሰዎችን ነው የምነካው አልኩት በራሴ መንገድ። አንደኛው በዝሙት case፣ አንተ በዝሙት case ጋር ከተገናኘ የሰማኋቸውን information ኖች በተቻለኝ አቅም ለማጣራት ጥረት አደርጋለሁ፣ whether you like it or not, because this is my life። ሁለተኛ በገንዘብ ጉዳይ ላይ እስከ ዛሬ ስለ ቢዝነስ ስታወራ ሰማሃለሁ። እኔ የምመሰክረው financial system ኡን የምከላከለው እኔ ነኝ። Financial system ኡን እስከማውቀው ድረስ financial system ኡ contradict የሚያደርግ ነገር አንድ ጊዜ 2002 ላይ እንዳደረግክ አውቃለሁ። ከዛ በኋላ ግን እኔ እስከማውቀው ድረስ አላደረግክም። ሌሎች የምትከተላቸው ስልቶች እንዳሉ አውቃለሁ። System ኡን ሳትነካ ያኛው ትክክል ነው አይደለም ሌላ ጉዳይ ነው። ቢዝነስ ውስጥ እንደምትሰራ ብዙ ጊዜ ታወራለህ። ማንም ሰው ንግድን መነገድ አይከለከልም ህጋዊ እስከሆነ ድረስ፣ በጽድቅ እስከነገደ ድረስ። አሁን ግን ከገንዘብ ጋር በተገናኘም deal የምታደርጋቸውን ነገሮች investigate አደርጋለሁ። በጣም ብዙ መረጃዎች ስላሉኝ አልኩት። So እነዚህን ነገር clear ለማድረግ እሞክራለሁ። Clear አድርጌ ማስረጃውን ያገኘሁት ጊዜ መጀመሪያ መጥቼ present የማደርገው አንተ ጋር ነው አልኩት። ከዛ በኋላ ደግሞ መሄድ የለብኝም መንገድ እሄዳለሁ አልኩት። ይሄን ነገር ከተናገርነው በኋላ ከአንድ ቀን በኋላ እሱ ወደ ካናዳ ሄዷል። ሁለቱን issue ዎች ነግሬዋለሁ። መጣ ከአንድ ወር በኋላ ቢሮ፣ እዛ በወቅቱ የነበረውን ፓስተር ጠራውና ሲሳይን ጥራው አለኝ። መጀመሪያ የ church issue ነበረ፣ እሱን አወራን የተወሰነ ሰዓት። ከዛ በኋላ ፓስተሩን ውጣ አለውና ብቻችንን ቀረን። እንዴት ነህ ሰላም ነህ አለ። እግዚአብሔር ይመስገን ምናምን። ምን አደረኩ ያንን ጉዳይ አለኝ። የትኛውን አልኩት። ሁለት issue ነው አይደል investigation አደርጋለሁ ያልኩት በዝሙትና በገንዘብ ጉዳይ ላይ ከሴቶቹ ጋር ተገናኝቶ ያለውን ጉዳይ ምን አደረስክ አለኝ። ይሄን ሲያወራልኝ ዘላለም አይኔን እያየ አይደለም የሚያወራው፣ psychologically የሚሰጥ መልስ አለ ማለት ነው። አንድ ሰው እንዴት ድፍረት የሚኖርህ ፊት ለፊት ስታወራ ነው። ይሄን እያወራ አቀርቅሮ ነው የሚጠይቀኝ። እሱን ጉዳይ እኮ ተውኩት አልኩት። ለምን ተውከው አለኝ። እንዴት አድርጌ ላጣራ? የተባሉት ሰዎች ወይ already married አግብተዋል። እነሱን ሄጄ መጠየቅ አልችልም። Mandate ም የለኝም። ቤተ ክርስቲያን ወይ mandate ቢኖራት ጥሩ ነበር አልኩት። ስለዚህ መጠየቅ አልችልም። ስለማልችል ማጣራት አልቻልኩም። Information ኑ በ information ደረጃ አለ። እንግዲህ ቀን ያወጣዋል የተከሰተ ነገር ከሆነ አልኩኝ። እኔ ግን አጣርቼ ጨርሻለሁ። Evidence ም አለኝ። ምክንያቱም እሱ circle ላይ የነበሩ ልጆች አብዛኛውን መረጃ ሰጥተውኛል። ሁለተኛው case እሱ እዛው ካናዳ እያለ አንድ የ HR እንትን ይውጣ ተባለ፣ ፖሊሲ church ኡን administer የሚደረግበት። እሱ ላይ አንድ አዲስ የመጣ አስተዳደር አካባቢ እኔ ከወጣው በተለይ ኃላፊነቱን የወሰደው ልጅ ነበር የሚሰራውና ብዙ NGO ውስጥ ሰርቷል። ረቂቅ ሀሳቡን እንትን አመጣ። ሲመጣ ቸርቹ ላይ በ administration ሆነ በፓስተርነት ሲሰሩ የነበሩ ሰዎች involved ይሁኑ ይህን ጉዳይ ለመስራት ብዬ እኔ ሀሳብ አቀረብኩኝ። እሱ ካናዳ እያለ top አመራር የሚባሉ ባሉበት discuss ተደረገ። ረቂቁ ላይ ተዘጋጅተን መጣን። ከዛ እኔ ምን አቀረብኩኝ? የሌሎቹን case ኦች ትቼ discipline code እንዲኖረው የግድ መኖር ስለነበረበት discipline code ገባ HR ኡ ላይ ማለት ነው። Discipline code ኡ ላይ ግን አየሁትና ምን አልኩኝ? Preamble ኡ ላይ ምን የሚል እንዲገባ አረኩኝ። ይህ በዚህ discipline code በ church ኡ አደረጃጀት ከዋናው ሐዋርያ ጀምሮ እስከታች የመጨረሻው አባል ድረስ በዚህ ደንብ መገዛት አለባቸው የሚለው እንዲገባ አልኩኝ። እዛ ውስጥ የነበሩ ሰዎች በሙሉ ነው accept ያደረጉት መገዛት ስላለበት discipline code ኡ። ሁለተኛ discipline code ኡ ውስጥ በቃ ማለት እንዲህ በመጀመሪያ ማስጠንቀቂያ ወይ በአገልግሎት መታገድ ወይም serious እርምጃ አንደኛ ጥፋት ደረጃ የሚባሉት ነገሮች ውስጥ መግባት ያለባቸው ሀሳቦች ብዬ አቀረብኩ። አንደኛ ከጋብቻ ውጭ የሚደረግ sexual ግንኙነት፣ ሁለተኛ ከገንዘብ ጋር የተገናኘ ማጭበርበር፣ ሶስተኛ በህገወጥ ንግድ ላይ መሳተፍ። እነዚህን ወደ አምስት ስድስት ሀሳቦች ይግቡ አልኩኝ። ማንም ሰው እኮ no አይላቸውም እነዚህ ነገሮች አይደል? እነዚህ ሀሳቦች እንኳን ቤተ ክርስቲያን ውስጥ እኔ ብዙ ተቋማት ውስጥ ሰርቻለሁ፣ በአንደኛ ደረጃ ያስባርራሉ። ዲሲፕሊን ናቸው። ማንም አልተቃወመኝም። እዛ ቦታ ላይ ያሉ ሰዎች አንድ lawyer አለ። Discipline code ኦች የትም ቦታ የሚያገለግሉ ናቸው። Church ውስጥም የግድ መተግበር ያለባቸው ናቸው። ይህንን ብለን ረቂቁ ውስጥ እንዲካተት ተደረገ። በኋላ ይሄ HR ሊጸድቅ ሲል ያው agent ኦች አሉት እሱ እንዳለው ካድሬዎች። ምክንያቱም እኔ ከወጣሁ በኋላ እሱ ካናዳ ያለ ነው ሪፖርቱ የሚደርሰው እርግጠኛ ነኝ። ሲመጣ አገልጋዮቹን ግቡ ብሎ ጾም ጸሎት ላይ እኔም ግባ ተብዬ ነበር። አውቄ ሳልገባ ቀረው። ከዛ ያ ነገር ለውይይት ቀረበ። አንድ ሰው ተነስቶ አሁን ሐዋሳ ፓስተርነት የሚመራው ተነስቶ የ discipline code ኡ preamble ኡ ላይ ከዋናው ሐዋርያው ጀምሮ የሚለው ነገር መውጣት አለበት፣ discipline code ኡ ሐዋርያውን አይመለከትም ብሎ አስወጣው። ይሄ እዛ ውስጥ ያሉ ሰዎች በሙሉ አሁን church ውስጥ እያገለግሉ ያሉ ሰዎች ሁሉ የሚያውቁት ጉዳይ ነው። ይሄ ሰውዬ ግን አርአያነቱን ማሳየት አልነበረበትም? በተግባር ማለት ነው። ለምን አላደረገም? እነዚህ ነገሮች ለእኔ ምልክቶች ናቸው። Discipline code ኡ አልገዛም ሲል ይህ ሰው ማንነቱን እያሳየ ጭምር ነው። ለእኔ እንደ ማረጋገጫ ነው የምወስደው። የሰዎች ማስረጃዎች አሉን፣ ምንም ጥያቄ የለውም። እኔም ደግሞ በእነዚህ በሁለት case ኦች ምክንያት የሰውየውን ድብቅ ስብዕና ማረጋገጥ ችያለሁ። ስለዚህ ብዙ የተደበቁ ስብዕናዎች አሉት። በቃል ነው የተሸፈነው፣ በስብከት ነው የተሸፈነው። ብዙ ሰው ዘላለምን መድረክ ላይ በሚናገረው ነገር ነው የሚያውቀው። ከበስተጀርባ ያለውን ሕይወቱንና አስተሳሰቡን፣ አመለካከቱን፣ ሊሄድ የሚፈልግባቸውን ነገሮች ብዙ ሰው አያውቅም ብዬ ነው የማስበው።
እስካሁን በነበረን ቆይታ ተልእኮ ለትውልድና የተልእኮ ለትውልድ መሪን አስተምህሮ፣ ባህሪ እና ለዛ ተቋም መገለጫ የሚሆኑ ነገሮችን አንስተናል እና አሁን ደግሞ በቅርብ የወንጌል አማኞች council ተቋቁሟል። በዛ council ውስጥም እሱ በፕሬዝዳንትነት የሚመራው የአንድ የአብያተ ክርስቲያናት ህብረት አለ። ስለዚህ እሱ ሰሞኑን በሚናገራቸው ወይም ደግሞ እንደ ምላሽ አድርጎ ባቀረባቸው ነገሮች ውስጥ የታዘብኩት ነገር አለ እና ከዚህ በፊት የነበረውን ነገር ምንድን ነው የረሳ ወይም ደግሞ ያላገናዘበ ይመስለኛል ከእሱ ከሰጣቸው ምላሾች ማለት ነው። ስለዚህ በፊት ዝም ብሎ እዛና እዚህ ሆነን እንሰዳደብ ነበር። እዛና እዚህ ሆነን አንዳችን አንዳችን ላይ እንፈርድ ነበር። ግን ultimately ያው ሁላችንም አንድ ነን፣ በመሰረታዊ አስተምህሮቶች ተመሳሳይ አቋም አለን። ስለዚህ ለአካሉ አንድነት መስራት፣ ፍቅር ምናምን በሚሉ የሆነ አዲስ ምን ልበሉ አዲስ የእሱ ዜማ ግን እኔ እሱ እንደሚለው 24 ሰዓት እሱን የመከታተል አላማም የለኝም፣ ተከታትየውም አላቅም። ሲጀመርም እናንተንም እንደምላችሁ የእሱ ትምህርት ሚዛን ላይ ወጥቶ ሚዛን የሚደፋ ነው ብዬ አላምንም። ስለዚህ እሱ ከሚላቸው ነገር ተነስቼ አንድ ለማለት የምፈልገው ነገር አለ። እሱም ለምሳሌ ካውንስሉን መመስረት የማይደግፉ የሚቃወሙ ብዙ ትልልቅ ሰዎች አውቃለሁ። ለቤተ ክርስቲያን የሚያስቡ፣ ለትውልዱ የሚያስቡ፣ በዚህ ተቋም መመስረት ያዘኑ የከፋቸው ሰዎች አሉ። እንግዲህ እሱ እንደሚለው ከሆነ እነዚህም ሰዎች የክርስቶስ ተቃዋሚ መንፈስ የሚሰራባቸው ለቤተ ክርስቲያን አንድነት ምንድን ነው ጠላት ሆነው የቆሙ ናቸው ማለት ነው፣ እነዚህ ሁሉ ሰዎች ማለት ነው። ስለዚህ እሱ ከዚህ በፊት ያስተምራቸው የነበሩ አስተምሮቶች በሙሉ በሀገራችን ውስጥ ያለውን የወንጌላውያንን አብያተ ክርስቲያናት ወይንም ደግሞ የወንጌላውያንን ክርስትና ምንድን ነው አንድ ቃል ብትጠቀም deconstruct ለማድረግ የመጣ ሰው ነው ብዬ ነው የማስበው። የነበረውን ነገር አፍርሶ የራሱን ነገር መገንባት የሚፈልግ ሰው ይሄ የ more of አሁን ታድሶ reformation ምናምን ወደሚል ሀሳብ ይመጣል። ግን more of እኔ የሚመስለኝ ለቤተ ክርስቲያን መታደስ የሚሰራ ሰው ሳይሆን ምንድን ነው አብዮተኛ revolution ማለት ነው። Revolution ደግሞ ባህሪው ያለውን ነገር ሁሉ ድብልቅልቅ አድርጎ ግልብጥብጥ አድርጎ መምጣት የሚፈልግ፣ ስለዚህ በሀገራችን ውስጥ የነበረውን ክርስትና deconstruct ያደረገ ሰው ነው ብዬ አስባለሁ። Deconstruct ያደረጋቸው ያው እኔ ምን እላለሁ አንዳንድ ጊዜ በማያውቁ ሰዎች አለማወቅ ተጠቅመው የገነኑ ሰዎች ቢኖሩ እኛ ሀገር አንዱ እሱ ነው። እንደ ትልቅ ሰው እንደ አዋቂ ተቆጥሮ ራሱን የማይተካ ስፍራ ለራሱ ሰጥቶ እንግዲህ ይህንን ከየት አመጣ ወደዚህ ከፍታ እንዴት ወጣ? በማያውቁ ሰዎች በተታለሉ ሰዎች ተጠቅሞ እንጂ እናንተ ራሱ እንዴት convince እንዳደረጋችሁ ገርሞኛል። ባለፈውም እንዳወራ ነው ማለት። ስለዚህ deconstruct ያደረገ የነበረ ሰው፣ አብያተ ክርስቲያናትን ይሳደብ የነበረ ሰው፣ የአብያተ ክርስቲያናትን ትምህርት በአደባባይ ያዋርድ የነበረ ሰው፣ በዛም በአብያተ ክርስቲያናት ውስጥ ያሉ ሰዎችንም ይሳለቅባቸው የነበረ ሰው ዛሬ ደግሞ መጥቶ አንድ ነው እምነታችን፣ እነሱ አባቶቻችን ናቸው ምናምን እያለ ራሱን ለውጦ መልኩን ለውጦ ከዚህ በፊት ያስተምራቸው የነበሩትን ትምህርቶች በሙሉ እንዳላስተማራቸው ቆጥሮ መጥቷል። እና እኔ በግሌ ዘላለም ጌታቸው እና ተልእኮ ለትውልድ እንደ የወንጌል አማኝ አድርጌ አልፈርጀው፣ በዚህ ጎራ ውስጥ አለ ብዬ አላስብም። ስለዚህ እናንተ ደግሞ በዛ ከኔ ይልቅ በዛ የነበራችሁ ሰዎች ስለነበራችሁ የወንጌላውያንን አብያተ ክርስቲያናት የሚመስል ነገር ነበረው ወይ ወይስ deconstruct ያደረግ ነበረ ወይ? ለዚህ ነገር ምስክር መሆን ትችላላችሁ ወይ? የመጣበትን ነገር ስለምታውቁ እና አሁን ደግሞ ከሚለው ነገር ተነስታችሁ ያው ቅድምም አማህ ብሎታል፣ አራት መልክ አለውም ያለ ሰው አለ። ስለዚህ እየተለዋወጠ ነው። እሱ እንደሚለው አድሷቸው ነው የተቀላቀላቸው። ጌታ አትቀላቀል ብሎኛል ሲል ሰምቼዋለሁ እኔ ለምሳሌ አንድ ስብከቱ ላይ። እና እስኪ ስለዚህ ነገር የምትሉት ነገር ካለ።
ከጥያቄ ስነሳ የዘላለም አስተምሮ ወይም ልምምዱ ወይ እምነቱ እኔ ከማቀው ወንጌላውያን አብያተ ክርስቲያን አስተምሮ በፍጹም የተጣረሰ ነው። ያው የሰባቱ ሃይማኖት እንቅስቃሴ ብንለው ይሻላል። ሰባቱ ሃይማኖት እንቅስቃሴ፣ የሰባቱ መናፍስት የተለየ እምነት፣ የተለየ አቋም። እንግዲህ ይሄ council ኡ እስኪመሰረት ድረስ እኔ እስከማውቀው ዘላለም even ይሄ visionary የሚባለው አብያተ ክርስቲያን የመቋቋሙ ትልቁ ዓላማ ወንጌላውያንን የመቃወም ዓላማ ነው። ሌላ ምንም አይደለም። ከዛ ጋር ተያይዘው እኔ በዚህ ተቋም እንግዲህ በወንጌል አብዛኛውን ጊዜ በወንጌል ፕሮግራም ውስጥ ነው የሰራሁት እና የመጀመሪያው ነገር እኛ ኢትዮጵያ ውስጥ ይሄ በየቸርቹ flyer መሰጠት የተጀመረው ተልኮ ለትውልድ ነው የጀመረው። ተልኮ ለትውልድ እሱም ምንድን ነው? ሄዳችሁ አፍርሷቸው፣ አፍርሷቸው በቀጥታ ማለት ነው። አፍርሷቸው ማለት እኔ የተጠራሁት ብሎ የሚያምነው ዘላለም ለአይሁድ ቤትና ለአሕዛብ ነው የሚል ትምህርት አለ። እኛን ወንጌል ስርጭቶችን ሰብስቦ የሚያስተምረን ለአይሁድ ቤትና ለምን ለአሕዛብ። አይሁድ ቤት የሚላቸው አብያተ ክርስቲያናት ነው። ሙሉ ወንጌልን፣ መሰረተ ክርስቶስ በዚህ እንትን ውስጥ ያሉት። ይሄ እንግዲህ የሆነው ናዝሬት ላይ ነው። ስለዚህ ራዕያችንም እኛ ወይንም የእኛ ተልእኮ ወንጌልን ሰው ከጎዳና ላይ ሰብከ ማምጣትና ከዛ ከአብያተ ክርስቲያን ህብረት ውስጥ ማምጣት በቃ እሱ ነው የወንጌል ነገር የሚባለው። እና በየትኛው በኩል ሸዋሸዋ ሰርቶ ዛሬ ላይ ስለ ወንጌል ወንጌላውያን አብያተ ክርስቲያን ሰው በ3 ወር ይለወጣል እንዴ? አሁን 3 ወር እኮ ነው ማለት በ3 ወር ልውጥ ብለህ የሆነ እንደ ቫምፓየር። እኛም የእምነታችን አቋም እንደዛ ነው። ለምሳሌ በአስተምሮ ደረጃ እንግዲህ እነሱ ሊያወሩ ይችላሉ። በክርስቶስ ላይ ያለው አስተምሮ ዘላለም ሰው ብቻ፣ ኢየሱስ ሰው ነው በምድር ብሎ ነው የሚያስተምረው። እንግዲህ እኔ የማውቀው ከዛ ተቋም ከወጣ በኋላ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ አይደለ? ሌላ ብዙ ነገሮች አሁን ሰዓት ስለማይበቃን ነውና detail እነዚህ ነገሮች specially አፍርሷቸው። እኛ ናዝሬት ላይ የነበረን group የምንታወቀው አብያተ ክርስቲያን አማኑኤል እየሄድን tract መስጠት፣ ኑ አልዳናችሁም እያለ በቀጥታ ይህንን በጣም ናዝሬት ያሉ በእኔ ደረጃ ያለው ወንጌል ስርጭት በደንብ የሚያወሩት ነው። አልዳናችሁም። እኛ እኮ ነቢይ ዳግም ይባላል አሁን ናዝሬት ላይ ከሱ ጋር እኮ ቸርቹ ገብተን ተጣልተናል እኮ። እሱ ጉባኤ እያደረገ እሱም ሊመሰክር ይችላል። የዘላለም ልጆች እየተባለ ተደባድበን አንዱ ፓስተር ገዛኝ የሚባላል። አሁን እኔ አንዳንድ ጊዜ ከብዙ ጊዜ በኋላ እንደው ይቅር ብያቸው ነው እንጂ ሳያቸው የማፍራቸው ሰዎች። በነገራችን ላይ የምንደባደበው አንዳንዴ ስለ ዘላለም ተልእኮ ነው እንጂ ስለ ወንጌል ጉዳይ አይደለም። በዛ ጉዳይ ላይ እኔ ንስሐ ገብቻለሁ። ስለ ዘላለም እኛ የያዝነው እውነት ነው እና ከየትኛው angle ተነስተነው ዛሬ ወንጌላውያን ነን? ወንጌላውያን አይደለም ዘላለም የሰባቱ የ seven spirit ሌላ ሃይማኖት ብንለው የሚሻል ይመስለኛል። ሌላ ሃይማኖት ነው መረዳቱ detail ያው በሌላ ፕሮግራም ትምህርቶቹን በደንብ ልናወራ እንችላለን። እንግዲህ ከዚህ አንጻር ነው አፍርሷቸው ተልከናል ለነሱ። እነዚህ በጣም በደንብ አድርገው አስምሮ የሚነግረን ነገር ነው። አፍርሷቸው ወንጌል እንትን ምን አይደሉም፣ ልናድናቸው ልናድሳቸው ነው። በሌላ አባባል አሮጊቷ ደግሞ ይላቸዋል። አሮጊቷ ነች እሷ እኮ ዘመን አስቆጥራለች። እንግዲህ አሮጊቷ የሚላትን ሙሉ ወንጌል ነው። አሮጊት ረጅም ዓመት ኢትዮጵያ ውስጥ ስለቆዩ አብያታዎች ናቸው። በሚገርም ነገር ታውቃለህ፣ ተልእኮ ውስጥ ያለ ፓስተር ሌላውን ሲያይ በጣም እንዴት እንደምናይ ታውቃለህ፣ እንዳልዳነ ጌታን እንደማያውቅ። እኔ አሁን ከወጣ በኋላ ከእግዚአብሔር ሰዎች ጋር አብያተ ክርስቲያን ካሉ የእግዚአብሔር ሰዎች ጋር ስገናኝ ለብዙ ጊዜ እኔ አፍር ነበር። ምንም አላውቅ፣ ምንም አላውቅ በቃ። እና አንዳንድ የሆነች ጥቃቅን እውቀቶች አሉ እዛ ቤት የለመድናት፣ እሷን ነው የምናወራት ይህስ ምናምን የምንላት ነገርና ከዛ detail ኡ ስል አታውቅም፣ ምንም የምታውቀው ነገር የለም። እንዳለው ቅድም ወንድሜ የተልእኮ ትምህርት እንትን ነው፣ ዝንቅ ከየት እንደመጣ ራሱ አታውቀውም። ዝንቅ ነው፣ የሌላ ሃይማኖት ሌላ መልክ ያለው እና በዚህ መልክ ብንገልጸው ጥሩ ነው ብዬ አስባለሁ።
በመሰረታዊ ሀሳቡ የሰባቱ መናፍስት ሃይማኖት ራሳቸውን ችለው በራሳቸው angle ላይ መሄድ ይችላሉ። እንደ ሃይማኖት ማለት ነው። እኔም ፓስተር ታጠቅም ወንድማችን ጆንም ሁላችንም ማለት ነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት አጋር ተባባሪ አባላቶች ነን።
ቤተ እምነቶች
እዛ ሄደን ይቅርታ ጠይቀን መንፈሳዊ ነገር ከኛ ጋር ስሩ ተብለን በኋላ ነገራችን ላይ backup እየተሰጠን ራሳችንን እያስተካከልን ያለን ወገኖች ነን። በዚህ በመጣንበት ጊዜ ማለት ነው።
ስለዚህ አሁን የወንጌላውያንን ትክክለኛ አስተምሮት አሁን አይተናል በመጣንበት መንገድ ውስጥ። የሰባቱ መናፍስት አስተምሮት ግን ዘላለም ዛሬ እንዴት እንደተቀላቀላቸው እኔ አፍራለሁ። የኢትዮጵያን ወንጌላውያን አብያተ ክርስቲያናት ዋና መሪ የሆኑትን ፓስተር ጻድቁ አብዶን ምን እንደሚለን ዛሬ አይምሯችን እንደዛ ቆሽሾ፣ ፓስተር ጻድቁ አባቱ ማን ነበር? ሁላችሁም በሉት፣ እንደገና ድገሙት። ሁላችሁም በሉት፣ እንደገና ድገሙት። ማነው አባቱ? ማነው አባቱ? ይሄ ሰው እኛን ሊመራ አይችልም እያለ የእኛን ሕሊና ቆሽሾ የእኛን የወጣቶች አይምሮ አብዶ ነው ያበደ ያበደ አደለ are you understand me እያለን እንደዚህ ነበር ዘላለም ሲለን የነበረው። ስለ ማሙሻ ፋንታ ዛሬ ለማሙሻ ፋንታ ቤተ መንግስት ውስጥ ቆሎና ውሃ ሲያቀብል አየነው ሲሉ ዘላለም ላይ በጣም በጣም ነው የምንስቀው። ዘላለም ያኔ ማሙሻ ፋንታን እኛ ሕሊና ውስጥ እንዳንቀበለው የሮሜ መልእክት ሲያስተምር አዋሳ ቃለ ሕይወት ቤተ ክርስቲያን፣ ሕይወት ብርሃን ቤተ ክርስቲያን መጥቶ ሞቢል ሲያስተምር እንዳንቀበለው፣ የተለያዩ ከተሞች ላይ እንዳንቀበለው፣ ይሄ ጥርሱ አንድ ጥርሱ የተሸረፈው ሸራፋ አማራ ክልል ጠላ ጠጥቶ መንገድ ላይ ወድቆ እኮ ነው ይሄ ጠጪ እንደዚህ እያለን ነበር የሚያወራ ስለ ማሙሻ ፋንታ ማለት ነው። ይሄ ሰው ዛሬ ይህን ሁሉ ነገር ስለ እሱ እኛ ያገባል። የእኛን ሕሊና ባቆሸሸበት ነገር እንዴት repent ሳያደርግ፣ እንዴት ይቅርታ ሳይጠይቅ እኛ ለእነዚህ ሰዎች ያለን አመለካከት ተበላሽቷል። እኛ እነዚህን ሰዎች እኔ አሁን ፓስተር ጻድቁን በጣም ብዙ ጊዜ አግኝቻቸዋለሁ። እሸማቀቃለሁ ሳገኛቸው። ስለሳቸው ብዙ ነገር ወለጋ ላይ የሆነ ነገር ብሎኝ ሽጉጥ የታጠቀ ፓስተር ነው፣ ፖለቲከኛ ነው፣ እሱ አደገኛ ሰውዬ ነው፣ እዛ ከተማ ላይ እንዳይገባ ብሎ ነግሮኝ ስለሱ ብዙ ነገር አውርቻለሁ። እና ሳየው በጣም ነው የሚዘገንነኝ። እንዴት እነዚህ ጋር አሁን የሞራል ልዕልና ይኖረኛል እላለሁ። ስለዚህ Seven Spirit የመጀመሪያ የራሱ አስተምሮት አለው። ይቻላል በራሱ አስተምሮት መሄድ። የራሱ አመለካከት አለው። የራሱ እይታ አለው። የራሱ የአኗኗር ዘይቤ አለው። የየራሱ ትምህርቱ ሌላ ነው ከወንጌላውያን ጋር። ለምሳሌ ስለ ኢየሱስ እንኳን ብናነሳ በመስቀል ላይ የሞተው ይላል። በመስቀል ላይ የሞተው ፍየሉ፣ እባቡ፣ look፣ ፍየሉ፣ እባቡና ማን ነው? የግብፅ የበኩር ልጅ። ወንጌላውያን ይሄንን አያምኑም። በመስቀል ላይ የሞተው ይላሉ ወንጌላውያን። ቅዱስ የማን ልጅ ነው? የእግዚአብሔር ልጅ። እሱ ግን እነዚህን በጣም ከጌቴ ሰማኒ እስከተነሳበት ጊዜ ኢየሱስ ሕያው አይደለም ይላል። ሕያው አልነበረም ይላል የዘላለም አስተምሮት። እነዚህ አስተምሮቶች የ Seven Spirit አስተምሮት ናቸው። ወንጌላውያን እነዚህን ነገሮች አይከተሉም። ዘላለም ግን እነዚህን ነገሮች በሌላ line ነው እኛን ያስተማረን። የሚገርማችሁ እኔ በጣም የኢየሱስን መወለድ ሄሮዶስ እንደሰማ አለን ዘላለም፣ ሰይጣንም የመወለዱን ዜና ሰምቶ ነበር። ይህንን የመወለዱን ዜና ሰይጣን ከሰማ በኋላ ሊይዘው ፈለገ። ኃጢአት ሊያሰራው ፈለገ። የተለያየው ነገር ሊያሰራው ፈለገ። ከ30 ዓመት በኋላ ከተፈተነ በኋላ አሁንም ጻድቅ ሆኖ አገኘው። ነገር ግን ከጌቴ ሰማኒ በኋላ ሰይጣን የሰፈረበት ኢየሱስ፣ imagine፣ ልክ እኛ ሀገር ላይ ወደ አባቶቻችን ታሪክ ስንመለስ ውቃቢ ሰፍሮባታል እንደሚባለው የውቃቢ መንፈስ የምን ሰይጣን የሰፈረበት ኢየሱስ። ወንጌላውያን አሁን ይህንን አያምኑ። ሰይጣን የሰፈረበት ኢየሱስ የሚል አስተምሮት የላቸው። ዘላለም ግን እነዚህን አስተምሮቶች ሁሉ በሰባቱ መናፍስት ሃይማኖት ውስጥ ማራመድ ይችላል። ከዚህ ወጥቶ አባቶች አሁን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ወይም የኢትዮጵያ ወንጌላውያን council በተባለው ውስጥ ግን ይሄንን አምኑ። መካነ ኢየሱስ አታምኑ፣ ቃለ ሕይወት አታምኑ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት አያምኑም። ዘላለም እንግዲህ እነዚህን ሁሉ አስተምሮቶች ነው ይዞ የመጣው። የሰባቱ መናፍስት እንቅስቃሴ ላይ ሲያስተምር ወይም Seven Spirit Movement የሚለው ካሴት አለ። እዛ ካሴት ላይ እኔ በዚህ ዘመን መጨረሻ መጥቻለሁና እኔን የማትቀበሉ ከሆነ ጊዜ ይፈጃል እንጂ እንደ እስላም ሰልማችሁ ይላል ቃል በቃል። ዛሬ ፓስተር ልትሆኑ ትችላላችሁ፣ ስማችሁን አስቀይራችሁ ነገ መሐመድና ሁሴን ነው የምትሆኑት ይላል ዘላለም በድፍረት። እኔ ነኝ የመጨረሻው መልእክተኛ፣ እኔ ነኝ የእግዚአብሔርን ስራ ልሰራ የመጣሁት።
ዘላለም ይህንን ነገር በየትኛው የሞራል ልዕልና ትቶ ነው ዛሬ አባቶች ጋር ገብቶ እኔ ነኝ ከእናንተ ጋር ወንጌላዊ ነኝ ለማለት አይችልም። ሶስት መስመሮች የመጣበት አለ። እስከ ከ87 ተቀበልኩ ከሚልበት ቤኒሂንን እስኪያገኝ ፓስተር ቤኒ ዘላለም ከፓስተር ቤኒን በኋላ የሞከራት ሙከራ አለች። ቤኒንን እስኪያገኝ ድረስ ይሄ የሰባቱ መናፍስት አስተምሮቶች ላይ focus አድርጎ ብዙ ናቸው ያስተምራል። የራሱ ዝንቅ ናቸው። ከዛም ከዚህም ይጨልፋል፣ ከዛም ከዚህም ይጨልፋል። መሰረት ብሎ የሚያስተምረው አለ። የመሰረት አስፈላጊነት የፓፒስት የአማኑኤል ባፕቲስት ቤተክርስቲያን ትምህርት ነውና በራሱ ጭንቅላት ተርጉሞ ስለ ኪሩቤሉ ሌሎች የጻፉትን በራሱ ጭንቅላት ተርጉሞ መጥቷል እስከ 99 ድረስ። ልክ ከ99 በኋላ ግን ጣሊያን ሀገር ሄዶ ከመጣ በኋላ ቤኒንን አገኘ። ቤኒን ደግሞ የ prosperity ወንጌል አስተማሪ ነው አንዱ ቤኒን ማለት። ይህንን ሰው ካገኘ በኋላ ዘላለም መጥቶ በዛች በለመደው የውሸት ማታለል ዘላለም ሲያታልለን ህልም አይቼ እቺ እንዳትሳሳት በራእይ ጌታ መጥቶ ጳውሎስ በህልሜ መጥቶ ውሸቱን ነው። ልክ ከቤኒን ጋር መጥቶ ከመጣ በኋላ በህልሜ ነው ያለን። ሕያው እግዚአብሔር እንደዚህ ነው ያለ፣ በህልሜ ማን ጎኔ ተኝቶ? ድህነት ጎኔ ተኝቶ ምን አልኩት? አየሁት። ስለዚህ ጌታ ተነሳና ይህንን ድህነት ምን በላለኝ? አባርልኝ። ከዚህ ጊዜ በኋላ የወንጌል revival አይደለ ያለ የጀመረባችሁ ልጆች ያላችሁ stuck አደርገዋለሁ፣ አስቆመዋለሁ አለ። መነቃቃት ነበር መሀላችን፣ outreach እንሰራለን፣ ትልልቅ አስጨነግፋችኋለሁ አለ። ከዚህ በኋላ prosper ነው የምናደርገው። ደምህንም ሸጬ ቢሆን ምን እቀበልሃለሁ አለ፣ ገንዘብ እቀበልሃለሁ። ከዚህ ጊዜ ጀምሮ አሁን ገባሁበት እስኪላት ይቺ የ3 ወር ቆይታ ድረስ የ prosperity እየጨላለፈ እየጨላለፈ ብልጽግና የመበልጸጊያ መንገድ የሚገርማችሁ ማለት ነው። ከናይጄሪያ ዛዲቅ ከዚህ ስንወጣ ፎቶውን እሰጥሃለሁ። ከናይጄሪያ አንድ ሰው እያስመጥተው ነበር። ያ breakthrough of financial ምናምን የሚል የገንዘብ ጥርመሳ በሚል ላይ ኮንፍራንስ አደረጉ። ያ ሰውዬ በገንዘብ ጥርመሳ ኮንፍራንስ ላይ ማለት ነው መጥቶ ስለ ገንዘብ እንትን አለ። ጠዋት አገለገለ። ከዛ እዛ ጉባኤ ላይ ስሙን መጥራት የማልፈልገው አንድ የመንግስት ባለስልጣን ነበር። ያ የመንግስት ባለስልጣን ማለት ነው። ያ የመንግስት ባለስልጣን እዛ ጉባኤ ላይ ስለነበረ ማለት ነው። ከሰዓት ይህንን ሰው ይጠሩትና አንድ ያ ያየኸው ወፈር የሚለው ስሙ በኋላ እነግርሃለሁ። ወፈር የሚለው ሰውዬ የመንግስት ባለስልጣን ነው፣ ሀብት አለው። ስለዚህ ለነብይቱ መኪና ግዛ በለው ተንብይለት። ከውጭ ነው መታ ያስገዝ። ከዛ በኋላ ያ ሰውዬ ከሰዓት ልክ ሲያገለግል financial breakthrough ላይ የመጣው ማለት ነው። ምን እንዳለ ታውቃላችሁ? Hello guy አለው፣ አንተ መንግስት ስልጣን ላይ የነበርክ ሰው ነህ፣ ቅን ሰው ነህ፣ አሜን አለ። ቤተ ክርስቲያን ትረዳለህ። ስለዚህ እግዚአብሔር እንዲህ ይልሃል፣ ለነብይቱ መኪና ግዛ ይልሃል አለው። ለነብይቱ imagine ወገኖቼ፣ ለነብይቱ መኪና ግዛ ይልሃል አለ። የዋህ ነው ሰውየው፣ ቅን ሰው ነው፣ ቅን ሰው ነው። እግዚአብሔር እድሜ ሰጥቶት የሆነ ቴሌቪዥን ላይ እንዴት እዚህ እንደደረሰ ሲያወራ ሰምቻለሁ። ያው ሰውየው ሜቴክ ውስጥ አክሲዮንም ምንም ስላሉበት ከሜቴክ ያችን መኪና አወጡና ከዛ አመጡላት። ዘላለም ግን ምን እንዳለ ታውቃላችሁ? ዘመኗን ሙሉ ደሞዟን ለእኔ ሰጥታ፣ ህይወቷን ሙሉ ሰጥታ፣ አስራቷን ሰጥታ፣ እኔ 00 መኪና ስነዳ አለ። ይኸው እሷም 00 መኪና ምን አለች? ነዳች። እንደዚህ እያረገ በዚህ በ prosperity በሚመስል ነገር ውስጥ የብዙዎችን mind manipulate ያደረገ። ስለዚህ አንተም ለእኔ ሙሉ ጊዜህን ካልሰጠኸኝ፣ ገንዘብህን ካልሰጠኸኝ፣ እንደዚህ አይነት አስተምሮት ጀመረ ማለት ነው ዘላለም ገንዘብ ለማግኘት ከዛ ይሄንን የምንቃወም ሰዎች ለማጥፋት፣ ወንጌል ልባችን ውስጥ ያለን ሰዎች ማሳደድ፣ ከተቋሙ ማስወጣት፣ እኛን እንደ enemy። ስለዚህ እኔን የማይቀበል ሰው ድሃ ነው። ለእኔ አስራት የማይሰጥ ሰው ድሃ ነው። ለእኔ ዘር የማያመጣ ሰው ድሃ ነው። የአባት በረከት ብዙ ነገሮች እያለ የራሱን አስተምሮት መሄድ ጀመረ። ይሄን እነዚህን አሁን ያወራኋቸውን አስተምሮት የኢትዮጵያ ወንጌላውያን council አያምንም። የኢትዮጵያ የወንጌል አማኞች council አያምንም፣ አያምንም በጭራሽ። ዘላለም ግን እነዚህ ላይ በዚህ ከ2000 ጀምሮ ዛሬ እስከዚህ እስከ 2012 ድረስ ከመጣበት ዘመን ገንዘብ ለማግኘት የመጨረሻው የነበረው ያችን መኪና መግዛት ነበር።
አንድ ሴትዮ 1 ሚሊዮን ምናምን ብር አስራት ለ church ይዛ መጣች። እኛ ብንኖር አይገዛትም ነበር። ከዛ በኋላ መኪና ይገዛበት ምናምን ብሎ ወደ ሆነ እንትን አለ። ከ church ገንዘብ ላይ አጨማመረ ምናምን መኪናዋን ገዛት። ብዙ ወጣቶች ገሉ፣ የብዙ ወጣቶች ህይወት አበላሽተው ማለት ነው። ስለዚህ ይሄ prosperity ወንጌሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናትም ሆኑ ሌሎችም አያምኑም፣ አይቀበሉትም አስተምሮቱን ማለት ነው። ስለዚህ ሁለቱም አንድ አይደሉም። የኢትዮጵያ ወንጌላውያን አመለካከት ሌላ ነው። የሰባቱ መናፍስት አስተምህሮት ሌላ ነው። አሁን ዘላለም የሰባት መናፍስት አስተምህሮት እንደገና ከዚህ ደግሞ እስከዚህ አሁን ደግሞ ሶስተኛ ላይ ችን 3 ወር 3 ወር ከሰኔ በኋላ ደግሞ ሰኔ 24 ይመስለኛል። ከሰኔ 24 ደግሞ የኢትዮጵያ ወንጌላውያን እያለ ወንጌል ወንጌል፣ council council፣ ወንጌል ወንጌል፣ ፍቅር ፍቅር፣ ውሸት ውሸት ተሽሎክልኮ ነው። በሆነች መንገድ ተሽሎክልኮ እንጂ ዘላለም የሆነ ነገር trick አድርጓቸው እንጂ ዘላለም በጭራሽ አስተምሮቱን ቀይሮ አይደለም። ጭራውን ቆልፎ ነው። ይችን የቆለፋትን ጭራ ግን ዘላለም እመኑኝ አባቶች አንድ ቀን ያወጣትና ጠምጥሞ ይገላችኋል። አሁን እስካልነቃችሁና የዘላለም አስተምሮት በትልልቅ theologian ተፈትኖ ወይ የራሱን line ይሄዳል ወይ ይህንን አስተምሮት ትቼዋለሁ ብሎ በእናንተ line ውስጥ እስካልገባ ድረስ ቲዮሎጂ አላምንም፣ እነዚህ አደንቁር ናቸው። ካሴቱ አለኝ እጄ ላይ ሰጠዋለሁ ለሱ።
ጂኒ ናቸው።
እነዚህ ጂኒ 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 ውቃቤ ያለባቸው ናቸው። እንደዚህ አይነት ሰዎች ናቸው እያለ እኮ ያስተምር የነበረ ሰው፣ በህይወቴ ቴዎሎጂ መማር አልፈልግም የሚል የነበረ ሰው። ስለዚህ ሰው ትቼዋለሁ ካለ Seven Spirit Movement ሃይማኖትን የመጀመሪያ ንስሐ ይገባል። ሲቀጥል ቴዎሎጂ ትምህርት ቤት ገብቶ ይማራታል። አለበለዛ ግን ትውልድን እያበላሸ አይቀጥልም። አሁንም በ council ኡ ስም ተሽሎክልኮ ሌላ ነገር መስራት ዘላለም አይፈቀድለትም። እናንተም እንድትነቁ እንፈልጋለን ማለት ነው።
ካነሱት ሀሳብ አንጻር የማወራው ምንድን ነው? ሁለት ነገር አውቃለሁ ወይ ደግሞ ሰምቻለሁ። አንድ ጊዜ ቤት ተኝቼ አለ፣ ከመካነ ኢየሱስ ነበረ መሰለኝ፣ I think እሱ የነበረበት ጊዜ መካነ ኢየሱስ ነው የት የሆነ ቦታ ነበርኳል። አዲስ ኪዳን ቤተክርስቲያን ነበር። ቤት ገብቼ ተኛው አለ። ስተኛ ከአንገት ራስ የሌላቸው ጉባኤ አየዋል። ይሄ ካሴት ላይ አለ ይሄ ነገር፣ ራስ የሌላቸው ጉባኤዎች አየዋል። እነዚህ ምንድን ናቸው ወይ ብዬ ጌታን ጠየቅኩት አለ። እንግዲህ እሱ ጌታን አያውቅም፣ የትኛውን ጌታ እንደጠየቀም አልገባኝም። ከዛ አብያተ ክርስቲያናት ናቸው ራስ የሌላቸው አብያተ ክርስቲያን። እንግዲህ አብያተ ክርስቲያን ራስ ከሌላቸው ራስ የሌለው body ናቸው እነዚህ ስላሉኝ፣ እነዚህ ራስ የሌላቸውን body ዎችን እግዚአብሔር ሳይሆን አሁን ሰባቱ መንፈስ የሚባለው movement አስነሳ። ለምን አሁን ራስ ያለው body እኔ ነኝ፣ እነዛ የላቸውም። ይሄ አሁን እኔ የሰማሁትም ካሴትም አለ፣ ውሸት ሳይሆን ማለት ነው።
አንገታቸው ተቆርጦ አየ።
ተቆርጦ አየው። ስለዚህ ይሄ ሰውዬ ትላንትና እንዲህ ብሎ ሲያወራ ነው የነበረው፣ ሲናገር ነው የነበረው፣ ሲሰብክ ነው የነበረው፣ ሲያስተምር ነው የነበረው። ሁሉንም ሰው ልክ አብያተ ክርስቲያን ስታየው ምንድን ነው አንተ የምታየው? ራስ የሌለ body ነው የምታየው። ምክንያቱም በካሴት አስተምረዋል፣ ቁጭ አድርጎ ህዝቡን አስተምረዋል። ልክ ፓስተር ስታየው ለምሳሌ የአብያ የሙሉ ወንጌል ወይ ደግሞ ቃለ ሕይወት ወይ መካነ ኢየሱስ የሆነ ቤተክርስቲያን ሰው ስታየው ራስ የለውም ሰውየው። ራስ የሌለ አካል አሁን ያሰበው እንግዲህ ሲሄድ ማየት ነው። ዝም ብለህ imagine ስታደርገው አብያተ ክርስቲያናት ማለት እንደዚህ ናቸው ብሎ አስተምሯል። አሁን ከመቼው ታጥፎ ደግሞ አብያተ ክርስቲያናት አገልጋዮች፣ ሰባኪዎች ተው፣ በየቀኑ የሚሰደቡን ተዋቸው። እሱ በቃ በጣም ብዙ ነገር ነው። ተመልሶ ደግሞ የአብያተ ክርስቲያናን አስተሳሰብና አመለካከትን ተቀብያለሁ። ይሄ የአብያተ ክርስቲያን አስተሳሰብ ወይ ደግሞ ትምህርት የሚባለው ነገር የእግዚአብሔርን ቃል መሰረት ያደረገ ዘላለም የራሱ የእግዚአብሔር ቃል ብሎ የሚያምነው አለ። ሌላው ሁለተኛው ነገር ምንድን ነው? ዘላለም እኔ ሊቀ ካህን ነኝ ብሎ ያምናል። ዘላለም እኔ ሊቀ ካህን ነኝ ብሎ ያምናል። ያምናል ብቻ ሳይሆን ማመኑ የሚታረጋግጠው እዛ ቤተ ክርስቲያን ውስጥ ላይ የሚያገለግሉ በየቦታው ላይ ፓስተር ሆነው የተቀመጡ ሰዎች ለዘላለም አስራት ይከፍላሉ። ይሄንን ነገር የሚሰሙ ሰዎች ማወቅ ያለባቸው ለቤተ ክርስቲያን አይደለም አስራት የሚከፍሉት። ለቤተ ክርስቲያን ሌላ አስራት የሚባል ነገር ይከፈላል። ለዘላለም አስራት ይከፈላል ለራሱ። ሁለተኛ ደግሞ አስራት ብቻ አይደለም፣ ከምታገኙት ሁሉ ዘር ደግሞ ለዛ ለዘላለም ምን ማለት አለብን? ማስገባት አለብን፣ ማውጣት አለብን ከምታገኘው ሁሉ። ይሄ እንግዲህ ትምህርት አለው። ይሄንን አብያተ ክርስቲያናት አያምንም፣ ወይ ደግሞ ወንጌላውያን አብያተ ክርስቲያናት ይሄንን አያምንም። ይሄንን የሚያደርግ ፓስተርም፣ ይሄንን የሚያደርግ ነብይም፣ ይሄንን የሚያደርግ ወንጌላውያን በቃለ ሕይወትም በመሰረተ ክርስቶስም መካነ ኢየሱስም ወይ ደግሞ ፕሮቴስታንት ተብሎ በሚጠሩ በአብ በወልድ በመንፈስ ቅዱስ አምኖ ዳግም የተወለዱ የኢየሱስ ክርስቶስን ዳግም ምጽአትን የሚናፍቁ ሰዎች ይሄን ትምህርት አያምኑም። መጽሐፍ ቅዱሳዊም አይደለም። ዘላለም ራሱን እኔ ሊቀ ካህን ነኝ፣ ለእኔ አስራት ማውጣት አለባቸው ብሎ አስራት ያስወጣል። ከማን ነው አስራት የሚያስወጣው? ለዚህ ደግሞ ጥቅስ የሚጠቅሰው ለዊ ከወንድሞቹ አስራት ስለሚያስወጣ፣ እንግዲያውስ ያንን መጽሐፍ ስናለው የእግዚአብሔር ቃል ስንመለከት አስራት የሚያስወጣው ለዊም ለለዊም የተሰጠው ሕጉ ሁለቱም የሉም ይላል ዕብራውያን 7። ጳውሎስ ማነው ግን ማነው ዘላለም ግን ይህንን ይጠቀማል። ሌላ ደግሞ ስቀጥል እኔ ጥንቁልና እላለሁ፣ ቅርጫት ላይ ያስጥላል ብር። ሁለት ቅርጫት ነው መሰለ ያለው፣ ሁለት ቅርጫት አለ። አንዱ በቀኝ አንዱ በግራ አለ። አንደኛው የእግዚአብሔር ነው መሰለኝ፣ አንደኛው ደግሞ የእሱ ነው። ምክንያቱም አንደኛው ቅርጫት የእግዚአብሔር ነው፣ አንደኛው ቅርጫት ነው። ለዘላለምም ይጣላል፣ ለእግዚአብሔርም ይጣላል። ይሄ ቤተክርስቲያን ላይ አሁን ሄደ prove ማድረግ የሚቻለው አሁን ድረስ አለ። ቅርጫት ላይ የሚጣላ ምን ተብሎ ነው የሚጣላው? ለምሳሌ ዘላለም ቃል በሚናገርበት ጊዜ ያ ቃል ለማን ይሁን ተብሎ ነው? ለእኔ ይሁንልኝ ስትል ገንዘብ ወስደህ ትጥላለህ። ይሄ የአብያተ ክርስቲያናት ወይ ደግሞ የወንጌላውያን አብያተ ክርስቲያናት አስተምሮ አይደለም። የእግዚአብሔር ቃል ላንተ እንዲሆንልህ የምትከፍለው ገንዘብ የለም። ይልቁኑ እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ ኃጢአተኞች፣ በደለኞች፣ ጠላቶች ሳለን በልጁ ሞት ከእኛ ጋር እንደታረቀ፣ የሚያስፈልገ ነገር ሁሉ በክርስቶስ ኢየሱስ ለእኛ እንደሰጠን ነው የእግዚአብሔር ቃል የሚናገረው፣ እውነተኛ የወንጌል አማኞች የሚያምኑት። ምክንያቱም በቤተ ክርስቲያን ውስጥ ላይ ገንዘብ ያላቸው ሰዎች አሉ፣ ገንዘብ የሌላቸው ሰዎች አሉ። Economically ገንዘብ ማግኘት የማይችሉ ሰው፣ ነገር ግን በረከቱ ለምሳሌ ይሄንን ነገር ስለለመደ ዘላለም ምንድን ነው የሚያደርገው? ትልቅ ግብዳ ቃል ከመጽሐፍ ቅዱስ ይጠቅሳል። ለምሳሌ ነገስታትን ትመግባለህ ስል ነገስታት መጋቢ ልትሆን ስትል የወር ቀለብህን፣ ቤት ኪራይ፣ የልጆ ትምህርት ቤትን እዛ ቅርጫት ላይ ትጥላለህ። ለምን? የነገስታት ቀላብ ልትሆን ነገስታት ትቀልባለህ ብሎ ነው ያወራው። እንኳን ነገስታት ልትቀልብ ልጆችን መቀለብ አለ። የልጆችን መቀለቢያ፣ የቤት ኪራይ፣ አንተ የምትበላውን ጥለሃል። አዎ፣ አንድ ሰው እንደውም በዚህ ምክንያት ምን ሆነ? የቤት ኪራዩን ለብቻ እንደገና ደግሞ እዛ ቅርጫት ላይ የሚጥለውን ለብቻ ይዞ ሄደ። ከዛ ያንን ቅርጫት ላይ የሚጥለው ስጥል ስጥል ጨረሰ። ሳያውቅ ቤት ኪራዩና ቀለቡን ጣለ። ጥሎ ቆመ። ምን ሆንክ ስል ኃይል ከኔ ወጥቷል። እስከዚህ ድረስ ይሄንን መቼም ወንጌላውያን አብያተ ክርስቲያናት አያምኑ። ይሄ የምናወራው የሚያስቅ ብቻ አይደለም፣ የእውነት በጣም የሚያሳዝን፣ በዚህ ምክንያት የሚበሉትን ያጡ ለማግኘት ይሄን ነገር፣ ምክንያቱም ብዙ ሰዎች ኃይል አውጥቷል። ስለዚህ ምንድነው ልፍል ነገር አሁን እንዴት መጥቶ ሶስት መልክ አለው። እንግዲህ እሱ ከመጣ በጀመ Seven Spirit Movement የሚባል አለ። ቅድም prosperity የሚባለው ደግሞ ወደ ቤኒን አግኝቻለሁ ብሎ ደግሞ የመጣበት አለ። አሁን ደግሞ እጥፍ ብሎ ደግሞ የ council ውስጥ ላይ ስገባ ደግሞ እኛም እናንተ የምታምኑት ምን እንላለን? እናምናለን። ለምን ሲባል ዘላለም በተአምር አላምንም አይልም። ዓላማው ምንድን ነው? አምናለሁ ብሎ በሚቀጥለው አንተ እሱ እንድታምን ማድረግ ነው። አሁን አብያተ ክርስቲያናት ያሉ እነዚህ የእግዚአብሔር ሰዎች ትላንትና ዋጋ ከፍሎ የመጡ፣ አሁንም ደግሞ ያሉት እድሉን አግኝቶ በትውልድ መካከል ላይ መሪ ለመሆን የተቀመጡ ሰዎች በሚቀጥለው ደግሞ የራሳቸው አንደበት ይዘጋል። የእሱ አፍ ነው የሚሆኑት። ምክንያቱም እሱ ይሄ ባህሪ አለው። ይሄ ባህሪ ስላለው አብያተ ክርስቲያናት ላይ ያሉ ሰዎች በእውቀትም ብቻ ሳይሆን እግዚአብሔርን በግላቸው እንደሚያውቁ አምናለሁ። ምክንያቱም እኛ በአብያተ ክርስቲያናት ላይ ያሉ ሰዎች ጋርም አይተናል፣ ህብረትን አድርገናልና ይሄ ሰውዬ ይሄንን የእግዚአብሔር አሁን በቅዱሳን ያለውን ህብረት ስለማያምን እንዴት ወደዚህ counseling ላይ መጥቶ ፕሬዝዳንት እንዳደረጉ ምን እንዳደረጉ አይታወቅም። ትላንትና ሲሳደብ የነበራቸውን ሰዎች ምናልባት ውሃና ቆሎ ስላቀረበ እሱ የአብያተ ክርስቲያናት ውስጥ ላይ ወይ ደግሞ የወንጌላውያን አማኝ ነው ብለን ልንቀበል አይገባንም። እኛ አሁንም እንዲታወቅ የሚፈልገው ነገር ዘላለም የሚባል ሰው ሌላ ሃይማኖት ነው እንጂ የወንጌላውያን አብያተ ክርስቲያናት አማኝ አይደለም። ባህሪዎቹ አሉ። ለምሳሌ ወንጌላውያን አብያተ ክርስቲያናቶች አገልጋይ በዓመት አንድ ጊዜ ጾም ጸሎት እገባለሁ ብሎ እያንዳንዱ ሰው በፖስታ ብር ያስቀምጥ። ለምን? እናንተ ያስቀመጣችሁትን ገንዘብ መልአክ ስለሚያየው ብሎ በዓመቱ መጨረሻ ላይ ጾም ጸሎት እገባለሁ ብሎ ከእያንዳንዱ ምእምንና አገልጋይ በፖስታ ብር ይሰበሰባል። ተሰብስቦ በማን ፊት ነው ይህን ወረቀት የሚከፍተው? በእግዚአብሔርና በመላእክት ፊት ከፍቼ እናንተ የጻፋችሁትን ያን ሐሳብ አነባለሁ ብሎ ዘላለም ይዞ ሄዶ ያንን ገንዘብ ይወስዳል። ይሄ ወንጌላውያን አማኞች ቤተክርስቲያን ላይ ያሉ ቅዱሳኖች በእግዚአብሔር ፊት ማንም ደብዳቤ የሚያነብልህ ሲጀመር የለም። ያው ብዙዎቹ እኔ በእርግጥ በዛ ጉዳይ ላይ አድርጌ አላውቅም።
ምክንያቱም በእግዚአብሔር ፊት በቃ አንድ ተነቧል፣ የሚያነብ ሰው የለም። እሱ ግን እንዲህ እያደረገ ነው ያለው። ይሄኛው ነገር repent አድርጎ ትክክል አይደለውም ብሎ repent ማድረግ ብቻ አይደለም። ብዙ ሰዎች ስለ ንስሐ ሲያወሩ አገልጋይም ይሁን ሰው በቃ አሁን ዘላለም ንስሐ ብሎ የሚያወራው አየር ላይ ምን ብያለሁ ይቅር ብያለሁ ብሎ ነው የሚያምነው። አብያተ ክርስቲያናት ላይ ያሉ ሰዎች አየር ላይ ይቅር አይሉም። አየር ላይ እንግዳውስ ሌላ ነገር ነው ያለው። የተበደሉ ሰዎች አሉ፣ የተጎዱ ሰዎች አሉ። Psychologically፣ spiritually፣ mentally፣ physically፣ economically በ marriage ጭምር ህይወታቸው ምስቅልቅሉን የወጣላቸው ሰዎች አሉ። ቤታቸውን ስቶ ትዳራቸውን ያፈረሱ ሰዎች አሉ። ባልና ሚስት እኔ በምኖርበት ከተማ ውስጥ ላይ ሁለት class ተለያይቶ የእሱ ፎቶ ቤት ውስጥ ላይ ፎቶ ቤት ውስጥ ላይ ይሄን ፎቶ ከቤት አውጪ በሚል አላወጣም፣ ይሄ ፎቶ ከወጣ ትዳርን እፈታለሁ አለች። ልጆችን ጥለሽ ከምትሄጂ ፎቶ ይቀመጥ ተብሎ ሴትዮዋ እዛ ፎቶ አለ፣ እሷ ለብቻ class ነው የምትኖረው። እስከዚህ ድረስ እንደዚህ አይነት ነገር ወንጌላውያን አብያተ ቤተክርስቲያን ያደረጉ ሰዎች ካሉ በግልጽ መታወቅ አለበት። ይሄኛው ሰው ግን እንዲህ የሚያደርግ ነው። ይሄንን እያደረገ ያለው ሰው በምን አይነት መስፈርት ነው ወንጌላውያን አማኝ ሊሆን የሚገባው? ምናልባት የወንጌላውያን አማኝ ቤተክርስቲያኖች የሚያምኑት ወረቀት እጁ ላይ ደርሶ ከሆነ እኛም እንደዚህ ነው የምናምነው ይላል። ይሄ ምንድነው? ራሱን ማስገቢያ ነው። ምክንያቱም ዘላለም አብያተ ክርስቲያናትን ራስ የላቸውም ብሎ ስለሚያምን በሚቀጥለው ራስ እኔ ነው የምሆነው ብሎ ነው የሚያምነው። ይሄንን በግልጽ ነግረውናል። ይሄን ሳወራ በእውነት የትኛውንም ሰው ለማስደሰት የትኛውንም ሰው ለማስቀየም አይደለም። ይሄ reality ስለሆነ ማለት ነው። ምክንያቱም አብያተ ክርስቲያናቶች ራስ ስለሌላቸው እንግዲህ ራስ ማለት ያው አካል ሁሉ የሚንቀሳቀሰው ከራስ በሚመጣው ትእዛዝ ነው። ስለዚህ ራስ የሌላቸው አብያተ ክርስቲያናቶች ጋር አንድ ቀን መሆኔ አይቀርም ብሏል፣ እሆናለሁ ብሏል። የዚያን ጊዜ ራስ ነው እኔ ሄጄ የሚይዘው። ያኔ ያ ራስ የሌለው አካል ሁሉ በእኔ ይመራል። እንግዲህ እንዳለው እሱ ስብሰባ ወደዚህ አካባቢ እየመጣ ነው ያለው። ቦታው ላይ የተቀመጣችሁ ሰዎች እግዚአብሔር ጊዜውና ዘመኑን ሰጥቷችሁ ወይ ደግሞ በምርጫም እግዚአብሔር በዚህ ዘመን ላይ የሾማችሁ ሰዎች በሚቀጥለው እናንተን አንገት የላችሁም ብሎ ስለተናገረ አንገት የሌላችሁ ወይ ራስ የሌላችሁ ስለሆነ የተመረጡ ሰዎች አሉ፣ council ውስጥ ላይ ያሉ ሰዎች አሉ። እሱ እናንተ ራስ ለመሆን ስለሚሆን ይሄን ነገር በማሰብ እውነተኛ ወንጌላዊ የወንጌል አማኝ አለመሆኑን አውቃችሁ ለራሳችሁና የመጀመሪያ ሐዋርያው ጳውሎስ ሲናገር ለራስህና ለትምህርት ጥንቃቄ ብቻ አድርግ አይደለም ብለው፣ ሌላው ደግሞ ለራስህና ለአንተና ለሚሰሙ ይላል። እናንተ እሱ መስማት ከጀመራችሁ በባህሪው ዘላለም ጆሮ የለውም፣ አይሰማም። ጆሮ የለውም፣ ጆሮ የለውም። ይሄን እውነትን ነው የምናገረው። ዘላለም ማሰማት ነው የሚፈልገው እንጂ መስማት አይፈልግም። ለምን ከሰማው ይላል አንተ የምሰማ ከሆነ አንድም እኔ የሚሰማው ሰው የለኝም ብሏል በአደባባይ። ስለዚህ አሁን እናንተ እሱ በሚጣፍጥ ቃል ባወራው ቁርክ ላይ በተናገረ ልክ ውስጥ ላይ አንጻር ላይ ያው ራስ የላችሁም የተባላችሁ ነገር ግን እግዚአብሔር እድሉን ሰጥታችሁ ራስ የሆናችሁ አገልጋዮች በወንጌላውያን አማኝ ቅዱሳን ላይ በ council ኡ ላይ እንድትቀመጡ እድሉ የተሰጣችሁ ሰዎች በመንፈስም በእውቀትም መርምራችሁ ይሄንን አሁን እኛ የምናወራው ወይ ደግሞ እኔ በግል እያወራሁት ያለው ነገር የራሳችሁን ሰው አስቀምጣችሁ በየቦታው እሱ በሚያስተምርበት ቦታ ሄዳችሁ check ማድረግ ትችላላችሁ። ይሄ ውሸት አይደለም፣ እውነት ስለሆነ። ስለዚህ እነዚህ አሁን ያነሷቸው አንደኛ ዘላለም ሊቀ ካህን ነው። ሊቀ ካህኑ ክርስቶስም ሊቀ ካህን ነው፣ ዘላለምም ሊቀ ካህን ነው። ይሄንን በግልጽ እያስተማረ ሊቀ ካህን መሆኑን ደግሞ ማረጋገጫው እስከ ዛሬ ድረስ ከአገልጋዮቹ አስራት ይከፈልለታል። ለሱ ነው። ከ110 ለቤተ ክርስቲያን የሚከፈለው አይደለም። ለሱ አስራት ተከፍሎ ከ110ም ለቤተ ክርስቲያን ይከፈላል። ምክንያቱም እሱ ሊቀ ካህን ስለሆነ። ይሄ የአብያተ ክርስቲያናት ወይ ደግሞ የወንጌላውያን አማኞች ትምህርትም ወይ ደግሞ አቋም ስላይደለ እንዲህ አይነት ያለው ባህሪ ያለው ሰው ከመቼው ወደዚህ እንደመጣ ማወቅና መረዳት አስፈላጊ ነው። እንግዲህ ሶስተኛ መልክ ላይ ደርሷል። ከ Seven Spirit Movement ከሚባለው ተነስቶ Prosperity፣ ከ Prosperity ደግሞ አሁን የወንጌላውያን አማኞች ደግሞ እንዲህ ነው የምናምለው ብሎ ደርሷል። ነገ ደግሞ ይቀየራል። ስለዚህ እንደ እስስት የሚቀየረውን ባህሪ ካለማወቃቸው የተነሳ ከአፉ በሚወጣው ቃል እንዳትሸወዱ የእግዚአብሔርን ቃል በትክክለኛው መንገድ የሚያስተምር አለመሆኑን እንድታውቁ ለማለት ነው። አመሰግናለሁ።
ግልጽ ለማድረግ የወንጌላውያን አማኞች መሰረታዊ አስተምሮቶች አሉ። እነዛን መሰረታዊ አስተምሮቶች አምናለው የሚል ሰው ወንጌላዊ ነው የሚል ድምዳሜ ጋር ከደረስን እንሳሳታለን። ለማመን ለማመን መጽሐፍ ቅዱስ እንደሚናገረው አጋንንትም ያምናል ይንቀጠቀጥማል የሚል የመጽሐፍ ምስክርነት አለ። አባቶቻችን በክርስቶስ ኢየሱስ ጌታነት አምነው በክርስቶስ ኢየሱስ ጌታነት ስር ሆነው እንደሚኖሩ የህይወታቸው የልምምዳቸው ነጸብራቅ እንደሆነ ቴዎሎጂያቸው ወይም ደግሞ አስተምሮታቸው ማየት እንችላለን። ስለዚህ አንድ ሰው በስላሴ አምናለሁ ሲል shelf ላይ የሚያስቀምጠው ጽፎ በዚህ በዚህ አምናለሁ ብሎ shelf ላይ የሚያስቀምጠው ሳይሆን የሚኖረው፣ የሚለማመደው፣ የሚገዛለት፣ የሚሞትለት አስተምሮ ነው ብለን ስለምናምን በዚህ ተቋም ውስጥ ያሉ ሰዎች ከሰጡን ምስክርነት ተነስተን ግን አንድ ድምዳሜ መደምደም እንችላለን። ይህም ድምዳሜ ምንድን ነው? ሰዎች በዚህ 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 አምናለሁ ብለው ስለተናገሩ ብቻ አሁን እንደ ወንጌል አማኝ አድርገን ልንቀበላቸው እንደማንችል፣ አምናለው የሚሉትን ነገር እንዳልኖሩት፣ ነገር ግን የኖሩት፣ የተለማመዱት፣ ያስተምሩት የነበረው ነገር በሙሉ ከወንጌላውያን መሰረታዊ አስተምህሮት ጋር የሚቃጭና የሚቃረን መሆኑን በግልጽ ለማየት ችለናል። ስለዚህ ከነዚህ ወንድሞች ምስክርነት እንደሰማችሁት ተልእኮ ለትውልድና የተልእኮ ለትውልድ መስራች ዘላለም ጌታቸው የሚያስተምረው የሚከተለው ነገር ፈጽሞ ባዕድ እንደሆነና ከወንጌላውያን አስተምህሮ ጋራ በፍጹም አብሮ ሊሄድ እንደማይችል ለመገንዘብ ወይም ደግሞ እንደዚህ አይነት ግንዛቤ ለመውሰድ የሚያስችል ነገር እንዳገኛችሁ ተስፋ አድርጋለሁ። በመጨረሻም እነዚህ ወንድሞች የሚያስተላልፉት የሚናገሩት ነገር ይኖራል። ይህንን ነገር እድል ሰጥቻቸው ፕሮግራማችንን እንጨርሳለን። ስለዚህ ማስተላለፍ የምትፈልጉት ነገር ካለ እድል እሰጣችኋለሁ። በዚህ እንጨርሳለን ማለት ነው።
አመሰግናለሁ። እንግዲህ ያው በመጨረሻ ለማለት የምወደው ነገር ምንድን ነው? ሁልጊዜ ያው እስካሁን ያወራነው ስለ ወንጌል ጉዳይ ነው። በዚህ ተቋም ውስጥ ረጅም እድሜ ወጣትነታችንን ወንጌል በሚል ነገር ነው ያሳለፍነው እና በእግዚአብሔር ስም ነው። ምንድን ነው እኛ የወጣን ብዙዎቻችን የወጣንበት ሰዓት የዚህ ተቋም መሪ እንደዚህ ብሎ ተናገረ። አሁን ያው በሬዎቹ ወጥተዋል፣ የቀሩት ጥጆቹ ናቸው አለ። የበሬዎቹ ዘመን አልፏል። ስለዚህ በእናንተ ነው ከዚህ በኋላ ማርሰው የምጠቀመውም አይነት ነገር ነው እና ያው እንደተናገርኩት እኛ አሁን በዛ line ውስጥ የለንም። ከወጣን አብዛኞቻችን እኔ 6 ዓመት ሆኖኛል። እነሱም በተመሳሳይ ወንድሜ ጆን almost ወደ 11 ዓመት ሆኖታል። እየተናገርን ያለ ነው። ዞሮ ዞሮ ያው ዘላለም ከዚህ በኋላ እንደሚለው ተጎድተው ነው ምን ብለው ነው የተለያየ ነገር ስም ይሰጣል። እግዚአብሔር ያው ከዛ ዘመን ከዛ ጊዜ አሳልፎናል። ትልቁ ነገር ቅድም እንዳልኩት ጥጆቹ አሁንም እዛ አሉ። በጥጆቹ ላይ የታቀደ እቅድ አለ። እኛ የከፈልነው ስለ ወንጌል ብለን ግን በሐሰተኛ አስተምህሮት ውስጥ በሌላ ወንጌላውያን ባልሆነ line ውስጥ ይሄ ሁሉ ዘመን ያሳለፍነው አለና በእኛ ያለፈ በደል በእኛ ያለፈ ሰይፍ በወንድሞቻችን እንዳያልፍ ከዚህ አንጻር ነው ይሄን ነገር ሁሉ ያደረግነውና personally ከሰውየው ጋር ምንም ችግር የለም። ግን እንደ ቀጣይ እግዚአብሔር እንደሚያገለግል ሰው፣ እንደ ወጣት ትውልዱ ላይ ኃላፊነት እንዳለበት ሰው ይህንን ነገር በድፍረት ተናግረናል። ጨርሻለሁ።
በመጨረሻ እኔ ላስተላልፍ የምፈልገው ውስጥ ላሉ ልጆች እኛ ያው ዘላለምን ለመቃወም አይደለም ይህንን ነገር የምናወራው። ነገር ግን እናንተ መጽሐፍትን መዝናችሁ እኛ ባለፍንበት እኛ በተጎዳንበት መንገድ እንዳትጎዱና እድሜያችሁ ሳይባክን እኛ 16 ዓመት ቆይተናል። አሁኑኑ ባናችሁ አስተውላችሁ ወደ እውነተኛ መንገድ እንድትመጡ ነው። ሁለተኛ እንደዚህ አይነት ነገሮችን ውይይቶችን የምናደርገው አሁንም ዘላለምን በግል ከመጥላት ዘላለምን ስለጎዳን ወይ የተለያየ ነገር ስላደረገን አይደለም። Specially ከሱ የወጣችሁ ልጆች አሜሪካ ያላችሁ፣ ሌላ አውሮፓ ላይ ያላችሁ፣ አዳማ፣ የተለያዩ የኢትዮጵያ ክፍል ላይ ያላችሁ የእሱን አስተምሮትና የእሱን line እየደገማችሁ ያላችሁ ራሳችሁን ሐዋርያ ብላችሁ ሰይማችሁ ራሳችሁን ነቢይ ብያችሁ ሰይማችሁ የእሱን አስተምሮት ዓለም ላይ ለማሰራጨት እየተንቀሳቀሳችሁ ያላችሁ ሰዎች ነገ የሚቀጥለው ፋይል እናንተ ላይ ነው የሚከፈተው። ከዛ በፊት ግን ዛሬ ነቅታችሁ ይሄ አስተምህሮት ትውልድ የጎዳ እንደሆነ በእርግጥ ቴዎሎጂ ትምህርት ቤት ገብታችሁ ብትማሩ time አላችሁ። በእውነት ኢትዮጵያ ውስጥ ያላችሁ ራሳችሁን church ብላችሁ apostle ገሌ፣ ሐዋርያው ገሌ፣ ነቢይ ገሌ፣ ነቢይ እንትና የተለያየ ስያሜ ሰጥታችኋል። ይናፍቃችሁ የነበረውን የሐዋርያነት ስያሜ ብዙዎቻችሁ ላያችሁ ላይ ለጥፋችሁ አሁን ሌላ ትውልድ እናስነሳለን ብላችሁ እንዳትሞክሩ። ስለዚህ ለእናንተ መልእክት ማስተላለፍ እንፈልጋለን። በጊዜ ተመለሱ። በሶስተኛ ደረጃ አባቶቻችን በጣም ነው የምናከብራችሁ። እናንተን እኛ የመናገሩም የሞራል ልዕልና የለንም፣ ግን እናንተ ከኛ ይልቅ ብልህ ናችሁ። እናንተ ከኛ ይልቅ ጠቢብ ናችሁ። Council ውስጥ ያላችሁ አባቶቻችን በጣም አስተዋዮች ናችሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያላችሁ አባቶች በሰፊ ትከሻችሁ ተሸክማችሁናል። ነገር ግን ቆም ብላችሁ አሁንም ይሄንን አስተምሮትና ይሄ አስተምሮት ያመጣውን የትውልድ ክስረት፣ የሞራል ዝቅጠት ብታዩ ለእናንተም ይህንን ማስተላለፍ እንፈልጋለን። ለእናንተ ለመናገር የሞራል ልዕልና የለንም። የከፈላችሁትን ዋጋ እናውቃለን። የመጣችሁበትን መንገድ እናውቃለን። በመጨረሻ እኔ ማለት የምፈልገው ወንድማችን ዛዲቅ Apologetics ማለት ነው፣ ዛዲቅ ብርሃኑ እግዚአብሔር ዘመኑን ይባርክ። ብዙ ዋጋ ከፍሏል ከኛ ጋር፣ ከኛ ይልቅ ብዙ ስም ተሰጥቶታል። Antichrist እኔን የሚቃወሙ አለ ዘላለም ባለፈው ወጥቶ የስተት ምኖች ናቸው፣ የክርስቶስ ተቃዋሚ መንፈስ ነው ትምህርቴን የሚቃወም አለ። ግን የእሱ ትምህርት ነው የክርስቶስ ተቃዋሚ መንፈስ እና ይሄ ልጅ እየከፈለ ላለው ነገር እግዚአብሔር ውለታውን ይክፈል። እግዚአብሔር መልካም ነገር ያድርግ። ይሄንን ካልኩ ይበቃኛል። ዘመናችሁ ይባረክ።
በመጨረሻ ማለት የምፈልገው ምንድን ነው፣ ይህን ሁላ የምንናገረው ወይ ደግሞ የምናወራው የምናገኘው ጥቅምና በረከት ወይ ደግሞ ገንዘብ ስላለ ወይም ደግሞ ገንዘብ የሰጡ ሰዎች ስለሱ ክፉ እንድናወራ ስላደረጉም ሳይሆን እውነት የሚባለው ነገር ያው ለብዙ ጊዜ ይቆይ ይሆናል። ነገር ግን ጊዜው ሲደርስ ማውራት ስላለብን ነው ያወራውና ያው እንደነገርኳቸው እኔ 11 ዓመት አልፏል። በዚህ በ11 ዓመት ውስጥ ላይ ስለ ዘላለም ምንም ነገር አውርቼ አላውቅም። ግን የእግዚአብሔር ቃል ጨለማን ግለጡት ስለሚል መግለጽ ስላለብን ነው ይሄን ጨለማ የገለጥ ነው። ጨለማ ነው። ጨለማ ስለሆነ ያ ጨለማ መገለጥ አለበት። ውስጥ ያሉ ሰዎች ያው እንግዲያውስ ይሄ ጥጆች የምለው ስም በሚሰጥበት ጊዜ እኔ አልነበርኩም። እንግዲያውስ ፈረሶቹና በሬዎቹ ወጥቷል፣ የቀሩት ጥጆች ናቸው። ጥጆች ምለው ያው ወጣት ናቸው። ብዙዎቹ ወጣት ስለነበሩ በዛ በወጣትነት ጉልበታቸው ነገሮችን ማመዛዘን ላይችሉ ይችላሉ። አሁን ያለው motivate በሚያደርገው መንፈስ ተነስቶ ህይወታቸውን፣ ዘመናቸውን፣ ትምህርታቸውን አቁሞ፣ ስራቸውን አቁሞ፣ ንግዳቸውን አቁሞ ብዙ ሰዎች አሁን ጥጃ በሚለው ስም ተሸክሞ እሱን እንደገና ደግሞ ለማንገስ ነው እየሄዱ ያሉትና እናንተ ቆም ብላችሁ እንድታሰቡ ከገባችሁበት ጀምሮ እስካሁን ባለው ሁኔታ ውስጥ ላይ ምን አገኛችሁ? ምን ተጠቀማችሁ? በመንፈስም በአእምሮም በአካልም በኢኮኖሚም ከሰዎች ጋር ባለው ህብረትም ምንድን ነው ተጠቀማችሁ የሚለውን ዞር ብላችሁ እንድታዩ እመክራለሁ። ሌላው ደግሞ ስለ አባቶች ስናነሳ እግዚአብሔር እድሉን ሰጥቷችሁ አባት ሆናችሁ በዚህ ትውልድ መካከል ላይ ስላላችሁ ለመምከር ሳይሆን ነገሩን በጠለቀ መልክ አይታችሁና መርምራችሁ ማድረግ የሚገባው ነገር እንድታደርጉ እኛንም ደግሞ እኛ እዚህ ተሰብስበን የምናወራ ሰዎች ተቃዋሚዎች አይደለንም። በክርስቶስ ኢየሱስ አምነን የዳንን መንፈስ በውስጣችን ያለን ሰዎች፣ ንጹሕ ሕሊና ያለን ሰዎች ስለሆነን በዚህ መንፈስ አይታችሁ ነገሮችን ወደ መፍትሄ እንድታመጡ እንላለን። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ።
ከዚህ ቀደም በነበረኝ interview እኔ የነበረኝን መልእክቶች አስተላልፌያለሁ። ዛሬ ግን ለአንድ ሰው መልእክት አስተላልፋለሁ። ለዘላለም ጌታቸው ነው። ሶስት መልእክት ነው ያለኝ ለዘላለም። አንደኛ ንስሐ ግባ፣ ሁለተኛም ንስሐ ግባ፣ ሶስተኛም ንስሐ ግባ። ጨርሻለሁ።
ተመልካቾቻችን የነበረን ፕሮግራም እዚህ ላይ እንጨርሳለን። እንግዲህ እነዚህን ወንድሞች ምስክርነት ሰምታችኋል። ማመዛዘንና የራሳችሁን ድምዳሜ መውሰድ ይጠበቅባችኋል ብዬ አስባለሁ። ከዘላለም ጌታቸው ጋራ ምንም አይነት የግል ጠብ የለብንም። እሱን ለመጣል እያሴርን ወይም ደግሞ እየዶለትንም አይደለም። ነገር ግን እንደነዚህ ወንድሞቻችን የተጎዱ ብዙ ሰዎች እንዳሉ ግን እንድታስቡ፣ ምስክርነታቸውን ደግሞ በቀጣይ መስጠት የሚችሉ ብዙ ሰዎች፣ ለእኔ እንኳን የደወሉልኝ ብዙ ሰዎች አሉ። እንደው ድፍረት አጥተው እንጂ ብዙ መናገር የሚፈልጉት ነገር እንዳለ ለመገንዘብ ችያለሁ። ስለዚህ እነዚህ ወንድሞች የሰጡትን ምስክርነት አቅልላችሁ እንዳታዩት እመክራለሁ። በቀጣይ ከሌላ እንግዳ ጋራ በተመሳሳይ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሳምንት።